የኢንፎርሜሽን መረብ ደህንነት ኤጀንሲ የሙስና ጥቆማ ሀብትና ሀብት ምዝገባ የሚደረግበትን ሶፍትዌር ይፋ ስለማድረጉ ተነግሯል። እንግዲህ ይህ ሶፍትዌር ሙስናን ከመከላከል አንጻር ጥቆማ ለመቀበል፣ ሀብት ለማስመዝገብና ሪፖርት ለማድረግ አገልግሎት ላይ እንደሚውል ነው የኤጀንሲው ዋና ዲሬክተር ዶክተር ሹመቴ ግዛው የተናገሩት።
አዎ፣ እንግዲህ ከሙስና ጋር ተያያዥነት ያለው መረጃ ማንኛውም ግለሰብ በቀላሉ በሞባይልም ሆነ በኮምፒውተር መጠቀም እንደሚችል ገልጸዋል። ዝርዝሩን ሙሉ ግርማ ያዘጋጅቶታል። ተከታትለን እንመለስ።
የኢንፎርሜሽን መረብ ደህንነት ኤጀንሲ የጥቆማ ስርዓትን በማዘመን ቀልጣፋና ተደራሽ ለማድረግ ከሰው ንክኪ ነፃ የሆነ ሶፍትዌርን በራሱ ባለሙያዎች አበልጽጓል። ከዚህ ቀደም በየተቋማቱ በየግድግዳው የሚሰቀሉ የሀሳብና የጥቆማ መስጫ ሳጥኖችን በማስቀረት አገልግሎቱን digitalized የሚያደርግ መሆኑንም የኤጀንሲው ዋና ዳይሬክተር ዶክተር ሹመቴ ግዛው ተናግረዋል።
ንክኪ ነፃ የሆነው ይሄ platform ዲጂታል ነው፣ ኦንላይን ነው። ስለዚህ ማናቸውም የኤጀንሲያችን ሰራተኞች ከውጭም ይሁን ስለ ኤጀንሲያችን ወይም ስለሌላ ጥቆማ ያላቸውም አካላት ጭምር እንዲጠቀሙበት ታስቦ የተዘጋጀ ሶፍትዌር ነው ማለት ነው።
ሶፍትዌሩ በተቋማት ውስጥ ሀብት ከማስመዝገብ ጋር በተያይዞ ያሉ መረጃዎችን በመያዝ ያስመዘገቡና ያላስመዘገቡትን ለመለየት ያስችላል ብለዋል ዶክተር ሹመቴ ግዛው።
በዋናነት ሶስት ትልልቅ ስራዎች አሉት። አንደኛው ከሀብት ማስመዝገብ ጋር ተያይዞ ያሉ ማናቸውንም ስራዎች ያሳያናል ማለት ነው። የእኛን አጠቃላይ የሰራተኞቻችንና የአመራሩን ከሀብት ምዝገባ ጋር ተያይዞ ያለውን ነገር የምንቆጣጠርበትና የምንከታተልበት platform ነው ማለት ነው። ሌላኛው ግን ከጥቆማ ጋር ተያይዞ ነው። አሁን ብዙ ቢሮዎች ስንሄድ ሳጥኖች ተሰርተው በየኮሪደሩ ላይ ጥቆማ መስጫ ሳጥን፣ የሀሳብ መስጫ ሳጥን፣ መጠቆሚያ እንደዚህ የሚባሉ ነገሮች ስላሉ አሁን ግን በዋናነት ሰዎች ከሞባይላቸው ላይ ሆነው፣ ሰዎች ከኮምፒውተራቸው ላይ ሆነው፣ ከስራ ቦታቸው ሆነው፣ በየትኛውም ቦታ ሆነው ጥቆማ መስጠት እንዲችሉ፣ ያዩቸው ነገሮች ካሉ፣ የሚጠራጠሯቸው ነገሮች ካሉ፣ የተተገበሩ የሙስና አይነቶች፣ የስነ ምግባር ግድፈቶችና ጉድለቶች ወይም ደግሞ የታቀዱም ጭምር ካሉ፣ ጥርጣሬዎች ካሉ እሱን ሁሉ ሊያካትት በሚችል መልኩ ዲዛይን ተደርጎ የተዘጋጀ platform ነው ማለት ነው።
የዲጂታል አገልግሎት ለመስጠት ያስችላል የተባለ ሶፍትዌርም ሙስናን ከመከላከል አንጻር ያለው ፋይዳ የላቀ በመሆኑ በሁሉም የመንግስትና የልማት ድርጅቶች እንደሚተገበርም የስነ ምግባርና የጸረ ሙስና ኮሚሽን ምክትል ኮሚሽነር ወዶ አጦ ተናግረዋል።
መንግስት መስሪያ ቤቶች፣ የልማት ድርጅቶች እና ጉዳዩ የሚመለከታቸው የመንግስት ሰራተኞች በሙሉ ሀብታቸውን እንዲያስመዘግቡ አሁን ያው ስራ ጀምረናል። ከነኚህ ውስጥ ምን ያክል ሰው ሀብት አስመዝግቧል፣ ምን ያክል ሰው ሀብቱን በጊዜው አላስመዘገበም፣ ምን ያክሉ አሳድሷል፣ ያላሳደሰ ምን ያክል ነው የሚለውን በቀላሉ ሰው display አድርጎ መረጃ የሚያገኝበት ሶፍትዌር አልምተዋል። በዚህኛ በጣም ደስተኞች ነን እውነት ለመናገር። ስለዚህ የዚህኛውን አጠቃላይ ስራ አሁን የምናስበው ቅድም እንዳልኩት የጸረ ሙስና ትግል በሁሉም ተቋማት ነው፣ በሁሉም ክልሎች መሆን አለበት ነውም፣ በሁሉም የልማት ድርጅቶች ነው የሚደረገውና አሁን ይሄ የለማውን ሶፍትዌር እዚህ ከተጀመረ በኋላ በኢንፎርሜሽን መረብ ደህንነት ኤጀንሲና ኮሚሽናችን ተቀናጅተን ማለት ነው ሁሉም መስሪያ ቤቶች ይህንን እንዲጠቀሙበት ለማድረግ እኛም የምንሰራው ይሆናል ማለት ነው እና ለጸረ ሙስና ትግሉ ያለው አስተዋጽኦ በጣም በጣም ትልቅ ነው።
በዓለም አቀፍ ደረጃ ለ17ኛ ጊዜ በሀገራችን ደግሞ ለ16ኛ ጊዜ እየተከበረ የሚገኘውን የጸረ ሙስና ቀንም የኢንፎርሜሽን መረብ ደህንነት ኤጀንሲ አክብረዋል። የኤጀንሲው ሰራተኞችና አመራሮችም ያላቸውን ሀብት አስመዝግበዋል።
ተመልሰናል። በዚህ ጉዳይ ላይ ነው ቆይታ የምናደርገው። ተጨማሪ ማብራሪያ ሊሰጡን እንግዳ ጋብዘናል። ወይዘሮ ሀያት አደም ይባላሉ። የኢንፎርሜሽን መረብ ደህንነት ኤጀንሲ የሶፍትዌር ባለሙያ ናቸው። ከእሳቸው ጋር ቆይታ እናደርጋለን። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም። ይሄ ሶፍትዌር እንግዲህ በዋናነት ምን ምን ተግባራትን ያከናውናል ከሚለው ጉዳይ ጀምር እስኪ።
Okay፣ በመጀመሪያ ያው ስለ ይፋ ስለተደረገው system እንትን ከመግለጼ በፊት ያው ኢንሳ እንደሚታወቀው ትልቅ ተቋም ነው። ብዙ ተልእኮ ያለው ተቋም ነው። ከዛ ተልእኮቹ መሀል አንዱ ያው ማበልጸግ ነው። ለመንግስት ጠቀሜታ ያላቸውን system ኦች በማበልጸግ ይፋ ያደርጋል። ለምሳሌ ያህል በቅርብ ጊዜ ይፋ ከተደረገው እንደ ኮቪድ information መሰብሰቢያ application በልጽጎ ይህ ስራ ላይ ውሏል። በተመሳሳይም ብዙ system ኦች ይፋ ተደርገዋል። በትናንትናው ዕለት ደግሞ ይፋ የተደረገው system anti corruption system ይባላል። ያው ቀጥተኛ አማርኛ ትርጉሙ ስንወስደው የጸረ ሙስና system የሚል ስያሜ ይይዛል።
System ኡ በዋናነት ሶስት ተግባራቶች አሉት። የመጀመሪያው ተግባር ምንድን ነው? ጥቆማ ማቅረብ ነው። ሁለተኛ ተግባሩ ደግሞ ሀብት መመዝገብ ነው። በሶስተኛ ተግባሩ ደግሞ ሪፖርት ማሳየት ነው። ጥቆማ ማቅረብ ስንል ማንኛውም ከሙስና ጋር ተያያዥነት ያላቸው መረጃዎች ማቅረብ የሚፈልግ አካል በቀላሉ ጥቆማ እንዲያቀርብ ነው። ያው በቀላሉ አግኝቶት ያንን ጥቆማ ያቀርባል። ብዙን ጊዜ ከሙስና ጋር ተያያዥነት ያላቸው መረጃዎችን ጥቆማ በሚቀርብበት ጊዜ በሁለት አይነት መንገድ ነው ያየ ነው። የመጀመሪያው መንገድ ምንድነው? ያ ሙስና ወይ already ተፈጽሟል፣ happen አድርጓል የሚል category ያለው ወይም ደግሞ ሊፈጸም የታሰበ ነው የሚልም category አለው። ጥቆማ ሊያቀርብ የተዘጋጀው ሰው already happen ያደረገውን ከሆነ ሊያደርግ ያሰበው የሚጠየቁ parameter ኦች አሉ፣ እንደ ግዴታ ሊሞላቸው ማለት ነው። ያ parameter ኦች ምንድን ናቸው? የተወሰኑትን ስገልጽልክ ለምሳሌ ሙስናው happen ካደረገ happen ያደረገበትን ቦታ፣ happen ያደረገበትን ቀን፣ plus ያደረሰው ጉዳት ካለ፣ በአጋጣሚ ሆኖ ደግሞ መረጃ ካለው በፎቶም ሊሆን ይችላል፣ በቪዲዮም ሊሆን ይችላል፣ ኦዲዮም ከሆነ attach እንዲያደርግ እነዚህ ነገሮች ይጠየቃል። በመጨረሻ ጥቆማ የሚያቀርበው ሰው more ማንነቱን ብዙን ጊዜ ጥቆማ ማቅረብ እንፈራለን። ተጋላጭም ልንሆን እንችላለን፣ የሚመጣብንም ነገር አለ ብለን እናስባለን። ምናልባት ያ ጥቆማ የሚያቀርበው ሰው ማንነቱን መግለጽ ከፈለገ option ኑ አለ። ስልኩን የማስቀመጥ፣ ስሙን የማስቀመጥ፣ የሚሰራበትን የማስቀመጥ option ኑ አለው። ያንን ማድረግ ከፈለገ ግን አይገደድም። እነዚህን ጥቆማዎች ብቻ አቅርቦ ያው ግዴታውን ተወጥቶ ይሄዳል። ያን ጥቆማ ሲያቀርብ የቀረበውን ጥቆማ የሚያዩ ሰዎች ለሱ የተዘጋጁ ሰዎች ናቸው። More በጣም secure ነው። ማየት ያለባቸው አካሎች privilege የተሰጣቸው ያንን ማየት የሚችሉ ሰዎች ናቸው ያንን ጥቆማ የሚያዩት። ከዛ ጥቆማ ተነስተው further ማጣራት ያለባቸውን የሚሄዱትን ሂደት ያ workflow ውን ጠብቆ ይሄዳል። Planned ም ከሆነ በተመሳሳይ ያው አልተፈጸመም ማለት ነው፣ ወይ ሊታቀድ የታሰበ ነው የሚሆን ነው። እሱንም አሁን በገለጽኩት መልኩ የሚጠየቁ parameter ኦች አሉ። እነሱም parameter ኦች ሞልቶ ጥቆማውን ያቀርባል። በሁለተኛው ደግሞ የ system ኡ አካል ሀብት መመዝገብ ነው። የሰራተኛውን ሀብት ይመዘግባል።
የእናንተን ማለት ነው።
ያው የሰራተኛውን ይሄ ለሁሉም አሁን የፌዴራል መንግስት መስሪያ ቤቶች መጠቀም ይችላሉ። ይሄንን ወስደው በመስሪያ ቤታቸው ጥቆማ ማቅረቡንም መጠቀም ይችላሉ። Plus ሀብታቸውንም መመዝገብ ይችላሉ። የመስሪያ ቤቱ ሰራተኞች፣ አመራሮች፣ የከፍተኛ አመራሮች ሀብት ይመዘገባል። ስትመዘግብ የሚጠየቁ ነገሮች አሉ። ያንን data በመሙላት በትልቅ የመረጃ ቋት ውስጥ እንይዘዋለን ማለት ነው። ያ መሆኑ ጥቅሙ ምንድን ነው? በቀላሉ access ታደርገዋለህ። More computerized ነው፣ ከወረቀት ነፃ ነው እና more ዘመናዊ ያደርገዋል ማለት ነው። በሶስተኛ ደረጃ ደግሞ የ system ኡ አካል ሪፖርት ማሳየት ነው። ሪፖርት ማሳየት ስንል ከላይ የጠቀስናቸውን ሁለቱን የ system ኡ አካሎች የተጠቆሙ ጥቆማዎችን፣ የተመዘገቡ ሀብቶችን፣ ያልተመዘገቡ ሰዎች ካሉ plus ደግሞ ብዙን ጊዜ ያው እኔም ሁለት ሶስቴ አድሻለሁ እና ማደስ አለ፣ ያላደሱ ሰዎችን፣ ያላስመዘገቡ ሰዎችን plus መስሪያ ቤቱን ደግሞ በምትለቅበት ጊዜ clear የማድረግ ነገር አለ። ከእንደገና ደግሞ ከሌላ መስሪያ ቤት በሚመጡ ጊዜ፣ በተለይ ከመንግስት መስሪያ ቤት በሚመጡ ጊዜ ያው እዛ በነበሩበት መንግስት መስሪያ ቤት ይሄ የሙስና የመመዝገብ ካርድ የምትሰጣለች number አለች፣ የምዝገባ ቁጥር፣ እሱን ይዘው ይመጣሉ። እንደ አዲስ አይሆንም። ከዛ ከነበሩበት ነው የሚቀጥሉት ማለት ነው። እነዚህ ሶስት ዋና ዋና እንትኖች አሉት።
መልካም። ምናልባት ሰዎች ይህንን ሶፍትዌር መጠቀም ቢፈልጉ በምን አይነት መልኩ ወይም አስቻይ ሁኔታዎች ምንድን ናቸው? እንዴት መጠቀም ይችላሉ?
በስልካቸው ያው አሁን ሁላችንም access አለን፣ ኢንተርኔት access አለን። ይህንን system ለእሱ assign የተደረገ ያው ስም ይኖረዋል። ያንን በማስገባት በስልካቸውም ሊሆን ይችላል፣ ኢንተርኔት ባለበት ማንኛውም ቦታ ላይ እንትን ስሙን በማስገባት ያው መጠቆም ይችላሉ። ግልጽ ነው። ማንኛውንም ከሙስና ጋር ተያያዥነት ያላቸውን መረጃዎች መጠቆም የሚፈልግ አካል ይህንን link ይጫን በሚል ቀጥታ ወደ ፔጁ ይወስደዋል። መረጃውን ሞልቶ ይወጣል ማለት ነው።
አሁን አገልግሎት ላይ መዋል ጀምሯል።
አዎ።
እንደው በቀጣይ ምናልባት የሚቀሩት ነገሮች አሉ። ምንድን ነው በቀጣይስ ሊሰራ የታሰበው ነገር?
ያው ብዙውን ጊዜ system ጥቅም ላይ ሲውል የሚሰጡ ተጨማሪ እንትኖች ሊኖሩ ይችላሉ። አሁን ባለው ደረጃ መጠቀም ይቻላል። ምንም ማለት ያው መጀመሪያውኑ requirement ኦቹም ተሰብስበው ስለተሰሩ ያው system ሙሉ ነው ባትልም ያው መስራት ይችላል። ግን ጥቅም ላይ ሲውሉ የተለያዩ የመንግስት መስሪያ ቤቶችም ሲጠቀሙት ከነሱ ፍላጎት አንጻር የሚመጣ ጥያቄ ካለ እነሱን አሟልተን።
አዎ፣ ኢንሳ ምናልባት አንዳንድ መንግስታዊ ተቋም እንደነዚህ አይነት ሶፍትዌሮች እና በተለይ ከቴክኖሎጂ ጋር የተያያዙ ነገሮችን በመስራት በኩል የራሱ የሆነ ትልቅ ቦታ የሚሰጠው ነው። ሌሎችም የመንግስት ተቋማት በዚሁ ልክ እነዚህን ሶፍትዌሮች በሚገባው ልክ እንዲጠቀሙ ከማድረግ አኳያስ ያላቸው ተነሳሽነት እንደው በምን መልኩ ነው የምታዩት? ከዛ ውጪ ምናልባት ሶፍትዌሮቹን ለመጠቀም ያላቸው ቀላልነት፣ simple ናቸው ወይ፣ ማንም ሰው እንደ ልቡ መጠቀም የሚችላቸው ናቸው ወይ የሚለው ጉዳይም ይነሳል።
ያው ሙስናን ከመከላከል አንጻር የሁሉም መስሪያ ቤት ፍላጎት ስለሆነ ይህንን ስታቀርብለት ፍላጎታቸው high ነው የሚሆነው። እንደገና ቀላል ነው በጣም ለመጠቀም። ብዙን ጊዜ ብዙ website ኦችን እናያለን፣ ብዙ የምንጠቀማቸው ነገሮች አሉ። ከሱ የተለየ አይደለም። Even በጣም ቀላል ነው። በቃ ማለት ብዙ ያን ያህል እንትን የሚጠይቅ አይደለም። ያየኸውን ነገር ነው እንትን የምትለው የምታቀርብበትና ያን ያህል ውስብስብ ስላልሆነ ቀላል ነው። በስልካቸው ኢንተርኔት access ባለበት መጠቀም ይችላሉ።
ምናልባት ያው system ኡ አዲስ ከመሆኑ አንጻር ህብረተሰቡ ይገለገልበታል እና እናንተ በዚህ በኩል ቢጠቀሙ ብለሽ ተጨማሪ መረጃ ምናልባት ያልተነሳ ሀሳብ ካለ የምታቀርቡልን ነገር ካለ?
ያው እንትኑ ማለት ነው እንዲጠቀሙ መጀመሪያ awareness ቢፈጠር ወይንም ደግሞ እነዚህ አይነት system የጸረ ሙስና mandate ኡ ያለውም አካል እነዚህ system ኦች እንደበለጸጉ የተወሰነ training ኦችም ወይንም እንትኖችን ለህብረተሰቡ በሚዲያም ሊሆን ይችላል በማሳወቅ እንዲጠቀሙት መገፋፋቱ በዛ መልኩ እንትን የሚል ይመስለኛል።
ወይዘሮ ሀያት አደም የኢንፎርሜሽን መረብ ደህንነት ኤጀንሲ የሶፍትዌር ባለሙያ በማልዳ እዚህ ድረስ መጥተው ለሰጡን ማብራሪያ ከልብ እናመሰግናለን።
እኔም በጣም አመሰግናለሁ።
መልካም ቀን።